ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ጸጋ YouTube channel በሰላም መጣችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ በባህሬን የኢትዮጵያ ቆንስላ ኃላፊና የፊልም ባለሙያ ለሆነችው እስከዳር ግርማይና ለጄቲቪ ጆሲ፣ ያው ጆሲን በመልካም ስራው ነው የምናውቀው፣ መሳይ አክሊሉ ወይም ኑቢያ ኩሽ ቀዳማዊ የጻፈላቸውን እኔ እንዲያነብላችኋለሁ። እህቶቻችን ዳግም ተገደሉ። በነዋይ ፍቅር የነደደው አሳፋሪው ሚዲያ ወንበዴዋን አነገሳት። ክቡር የኢፌዴሪ ፕሬዝዳንት በእህቶቻችን ደም ተቦክቶ የተጋገረውን የግፍ የፊልም እንጀራ ያለ እፍረት ቆረሱት። እንግዲህ እንዲህ ሆነ። በተደጋጋሚ በብዙ ማስረጃ ብንጮህ መንግስት የሚረግጡ ዜጎቹን አይቶ እንዳላየ ሆኖ በእህቶቻችን ደም ተቦክቶ የተጋገረውን የወንበዴዎች የግፍ የፊልም እንጀራ በእንግድነት ተገኝቶ መቁረሱን ሲገርመኝ፣ የላቆጠና በነዋይ ፍቅር የነደደው ጄቲቪ አንዲት ዓለም አቀፍ ህጋዊ ወንበዴ በክብር እያሞካሸ በቴሌቪዥን መስኮት አነገሳት። እኛም አየን። ወንበዴና ሌባ፣ ግፈኛና ዘራፊ የሚከብርብሽ አንቺ ሀገር ጉዞሽ ወዴት ይሆን? በስደተኞች ስም የሚበዘበዘው ገንዘብ እስከ መቼ ለእህቶቻችን መጥፊያ ይውላል? ለዛሬ ከዚህ በላይ ማለት አልችልም። ስለ እህቶቻችን በደል ቀን ከሌት ብንጮህ ብንታገል ጩኸታችንን የሀገሬው የነዋይ ጥማት ያሰከረው ሚዲያና ገዢውን መንግስት እግር እግር እየተከተለ ካከሸፈው ለዛሬ ከዚህ በላይ ምን ልል እችላለሁ? የኢፌዴሪን ክቡር ፕሬዝደንት እና ጆሲ መቼም ልጠግነው በማልችለው መሸማቀቅ አፍሬባችኋለሁ። በእርግጥ መንግስት በዜጎቹ የባዕድ ሀገር ጭቆና መረገጥና ሞት የሚያገኘው ጥቅም ይኖር ይሆን ብዬ እንድጠይቅ ተገደድኩኝ። ስለ እውነትም ዛሬ በየአረብ ሀገሩ ደማቸው ደመ ከልብ እየሆነ በየበረሃው ተደፍተው የሚቀሩ እህቶቻችን ዳግም ገደላችኋቸው። አንቺ እፍረት አልባ ግፈኛ ሴት፣ ለልጆችሽ የምታስቀምጪውን የግፍ እንባና በደል ክምር ማን በነገረሽ? ይህ እንዳሻሽ የፈነጨሽበት ቀን፣ ጀርባውን አዙሮ የመጣብሽ ቀን የሁሉ ማሽካካት ወደ ሙሾ ይቀየራል። እመኚኝ፣ በእስር ቤት ያሉ እህቶቼ የነፍስ ጭንቀት ከሰማይ የሚወረወረውን ቁጣ ጠብቂ። ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ጸጋ YouTube channel በሰላም መጣችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ በባህሬን የኢትዮጵያ ቆንስላ ኃላፊና የፊልም ባለሙያ ለሆነችው እስከዳር ግርማይና ለጄቲቪ ጆሲ፣ ያው ጆሲን በመልካም ስራው ነው የምናውቀው፣ መሳይ አክሊሉ ወይም ኑቢያ ኩሽ ቀዳማዊ የጻፈላቸውን እኔ እንዲያነብላችኋለሁ። እህቶቻችን ዳግም ተገደሉ። በነዋይ ፍቅር የነደደው አሳፋሪው ሚዲያ ወንበዴዋን አነገሳት። ክቡር የኢፌዴሪ ፕሬዝዳንት በእህቶቻችን ደም ተቦክቶ የተጋገረውን የግፍ የፊልም እንጀራ ያለ እፍረት ቆረሱት። እንግዲህ እንዲህ ሆነ። በተደጋጋሚ በብዙ ማስረጃ ብንጮህ መንግስት የሚረግጡ ዜጎቹን አይቶ እንዳላየ ሆኖ በእህቶቻችን ደም ተቦክቶ የተጋገረውን የወንበዴዎች የግፍ የፊልም እንጀራ በእንግድነት ተገኝቶ መቁረሱን ሲገርመኝ፣ የላቆጠና በነዋይ ፍቅር የነደደው ጄቲቪ አንዲት ዓለም አቀፍ ህጋዊ ወንበዴ በክብር እያሞካሸ በቴሌቪዥን መስኮት አነገሳት። እኛም አየን። ወንበዴና ሌባ፣ ግፈኛና ዘራፊ የሚከብርብሽ አንቺ ሀገር ጉዞሽ ወዴት ይሆን? በስደተኞች ስም የሚበዘበዘው ገንዘብ እስከ መቼ ለእህቶቻችን መጥፊያ ይውላል? ለዛሬ ከዚህ በላይ ማለት አልችልም። ስለ እህቶቻችን በደል ቀን ከሌት ብንጮህ ብንታገል ጩኸታችንን የሀገሬው የነዋይ ጥማት ያሰከረው ሚዲያና ገዢውን መንግስት እግር እግር እየተከተለ ካከሸፈው ለዛሬ ከዚህ በላይ ምን ልል እችላለሁ? የኢፌዴሪን ክቡር ፕሬዝደንት እና ጆሲ መቼም ልጠግነው በማልችለው መሸማቀቅ አፍሬባችኋለሁ። በእርግጥ መንግስት በዜጎቹ የባዕድ ሀገር ጭቆና መረገጥና ሞት የሚያገኘው ጥቅም ይኖር ይሆን ብዬ እንድጠይቅ ተገደድኩኝ። ስለ እውነትም ዛሬ በየአረብ ሀገሩ ደማቸው ደመ ከልብ እየሆነ በየበረሃው ተደፍተው የሚቀሩ እህቶቻችን ዳግም ገደላችኋቸው። አንቺ እፍረት አልባ ግፈኛ ሴት፣ ለልጆችሽ የምታስቀምጪውን የግፍ እንባና በደል ክምር ማን በነገረሽ? ይህ እንዳሻሽ የፈነጨሽበት ቀን፣ ጀርባውን አዙሮ የመጣብሽ ቀን የሁሉ ማሽካካት ወደ ሙሾ ይቀየራል። እመኚኝ፣ በእስር ቤት ያሉ እህቶቼ የነፍስ ጭንቀት ከሰማይ የሚወረወረውን ቁጣ